ማዕድንን በደንብ understand በማድረግ፣ ተቋሙን ተቋሜ ነው ብሎ feel በማድረግ፣ ለስራችን አጋዥ የሆነ ዩኒቨርሲቲ ስለሆነ የመጀመሪያው ምስጋና ለዩኒቨርሲቲያችን ለወልዲያ ዩኒቨርሲቲ ትልቅ ትልቅ ምስጋና አለን። ምስጋናችን ዝም ብሎ ሳይሆን በደንብ እንድትወስዱት የፈለግን ሲጀመር ጀምሮ ወልዲያ ዩኒቨርሲቲ በብዙ በጥናትም በስልጠናም technically ም gap የሆኑትን ነገሮችን በመለየትና support በማድረግ even ለአምራቾችም ቁሳቁስ በማሟላት ደረጃም ማለት ነው። ለአምራቾች የ gemstone የተደራጁ አምራቾች አሉ። በዚህ የከበሩ ድንጋዮች ለነሱ ስልጠና በመስጠት፣ የሚያመርቱበት ቁሳቁስ በመስጠት የዚህን ዘርፍ የተሻለ አልቆ ለመስራት ያደረገውን አስተዋጽኦ በጣም ትልቅ ምስጋና ነው ያለን። በእውነት ቅድም የቢሮ ኃላፊያችን አቶ ኃይሌም ሲናገሩ እንደሰማችሁት ዩኒቨርሲቲያችን ተቋሙን መስሎ ተቋሙን understand አድርጎ በደንብ ስልጠና በመስጠትና ዘርፉን ለማዘመንም ያደረገውን አስተዋጽኦ እጅግ በጣም እናመሰግናለን። የመጀመሪያው ጉዳይ ማለት ነው። ከዚህ በላይ ቋንቋ ቢኖር እና ሌላ አማርኛ ቢኖር ብንለው ደስ ባለኝ፣ በእኔ ደስ ባለኝ። ይሄ ያልኩበት ብዙ communication አልነበረም። በእውነት ባለሙያዎች በደንብ understand እንድታደርጉ የፈለግኩት ዩኒቨርሲቲ ፕሬዚዳንትና አመራሮች ጋር ስንነጋገር ስልጠናውን ለማዕድን ያልተሰጠ ስልጠና ሊኖር አይገባም የሚል understanding ነው የወሰዱት። ይሄ ማለት ተቋሙን በደንብ የራሳቸው አድርገውታል፣ የዘርፉን በደንብ ወስደውታል። አይነተኛ የኢኮኖሚ አማራጭ ለማድረግም የተደረገውን ጥረትም ፍላጎትም understanding ም አለ ማለት ነው እና በዚህ ዘርፍ ያደረገውን አስተዋጽኦ በጣም ከፍ ያለ ነው። በእውነት ይህን ሰልጣኝ በደንብ ለማብቃት፣ እውቀት እንዲጨምር፣ ተጨማሪ ነገር እንዲወስድ፣ በስፋትም በጥራትም ስራ ለመስራት ያደረጋችሁትን አስተዋጽኦ ጉልበታችሁን ሳትሰስቱ፣ እውቀታችሁን ሳትሰስቱ ለሰልጣኞቹ፣ ለክልል አመራር፣ ለክልል ባለሙያ ለሰጣችሁልን ስልጠና በእውነት በእኔም በተቋሙም በባለሙያዎችም ስም በጣም ከፍ ያለ ምስጋና ላቀርብ እፈልጋለሁ። እንደ ባለሙያ፣ እንደ ክልል ባለሙያ፣ እንደ ክልል አመራር ቀጣይ ከኛ ምን ይጠበቃል የሚለውን ነገር ላንሳና እናጠቃለን። የመጀመሪያው ቁጥር አንድ ባለሙያዎች በደንብ understand እንድታደርጉ የምፈልገው የተሰጠንን ተልእኮ በደንብ መውሰድ ያስፈልጋል። አሁን በነበረው ሂደትና በነበረው አካሄዳችን ልንቀጥል አይገባም። ከዚህ በኋላ መንግስት እንደ መንግስት አንድ ግዕዝ አለ፣ እምኀበ አልቦ ኀበ ቦ የሚባል ማለት ማዕድን የመጣው ካለመኖር ወደ መኖር የመጣ ነው። ማዕድን ካለመኖር ወደ መኖር ማለት ኑሮን strategically ተደፍኖ የከረመ ማዕድን መዋቅር በደንብ አቧራውን አራግፈን ካየነው ደግሞ ብዙ ሀብት እንዳለን ያረጋገጥንበት ሂደት ስለሆነ እንደ መንግስት እንደ ፓርቲም ማዕድን አይነተኛ ኢኮኖሚ ምንጭ ነው ተብሎ የተሄደበትን ስትራቴጂ፣ የተነደፈበትን ስልት በደንብ recognize ማድረግ፣ ይሄንን ደግሞ አሟጦና በደንብ technically በስሎ መምራት ከሁላችንም ይጠበቃል ማለት ነው። የመጀመሪያው ቁጥር አንድ ይሄንን ኃላፊነት መውሰድ ነው። ይህን ኃላፊነት በዚህ ልክ understand ማድረግ ነው። ቀጣይ የሚጠበቅብን ከፍ ያለ ልዕልና፣ ከፍ ያለ አስተሳሰብ፣ ከፍ ያለ እውቀት ከዚህ ቤት ይፈለጋል ማለት ነው። ከፍ ያለ እውቀት፣ የክልሉን ኢኮኖሚ ሊያሻግር የሚችል እውቀት መያዝ፣ ያን ለውጥ የሚያመጣ ማዕድን ወደ ስራ ማስገባት ይጠይቀናል። የመጀመሪያው ቁጥር አንድ ይሄ ነው። ሁለተኛው ጉዳይ የአሰልጣኙ ስልጠና ነው አሁን እየሰጠን ያለው። ቀጣይ የዞንና የወረዳ ስልጠና እንሰጣለን። በዛ ልክ ሆኖ መገኘት ደግሞ ይፈልጋል ማለት ነው። ሆኖ መገኘት፣ በሰለጠንነው ልክ ሆነን መገኘት። በፌስቡክም በተለያየ ሚዲያም አማራጭ እያያችሁት ይሆናል ብዬ አስባለሁ። ዞንና ወረዳ ስልጠና ይፈልጋል። ለእኛ መቼ ነው ስልጠና የሚሰጠን የሚል comment ይበዛልና ከዚህ በኋላ የምንጠብቀው ምንድን ነው? የክልል ባለሙያን አሰልጥነናል። ጎንደር አሰልጥኖናል። ጎንደር ዩኒቨርሲቲ አሰልጥኗል። ባህር ዳር ቀጣይ ያሰለጥናል። አሁን ደግሞ ወልዲያ ዩኒቨርሲቲ ያሰልጥነናል። ቢያንስ ሶስት በዚህ ክረምት ሶስት ስልጠናዎች እናስኬዳለን ብለን ሁለቱን ፈጽመናል። ቀጣይ ባህር ዳር ደግሞ በቀሪው በጎደሉ ጉዳዮች ላይ፣ skill gap ባልናቸው ጉዳዮች ላይ ለይተን ስልጠና እንሰጣለን ማለት ነው። ስለዚህ ይሄ ስልጠና የአሰልጣኞች ስልጠና መሆኑን መውሰድና በዛ ልክ መዘጋጀት ይጠይቃል ማለት ነው። ሶስተኛ ጉዳይ ራስን ማብቃት ነው። ለህይወት ማብቃት፣ ለህይወት፣ ለራሳችን፣ ለሙያችን፣ ለ profession ኣችን ራስን ማብቃት። ስልጠና በአጋጣሚ ሆኖ ሶፍትዌር ነው የወሰዳችሁት። በባህሪው ሶፍትዌር volatile ነው፣ ይረሳል። Daily exercise ማድረግ ይጠይቃል ማለት ነው። Daily በኋላ የሰጡን comment ኦች አሉ። እነሱን በኋላ በ operationally በኋላ lead እናደርገዋለን። የትኛው ሶፍትዌር ለማንኛው ይጠቅማል የሚለውን ነገር በደንብ cascade እናደርጋለን ማለት ነው። ስለዚህ ራስን በደንብ ደጋግሞ መምራት፣ ደጋግሞ መማር፣ ራስ በራስ መማር፣ ደጋግሞ መስራት፣ ደጋግሞ exercise ማድረግ ይጠይቃል ማለት ነው። ያን ሲሆን ለስራችን እንዳይረሳ ለቀጣይ ተልዕኳችን ተጨማሪ ነገር ይሆናል ማለት ነው። ሌላው ጉዳይ ለስራችን ጥራት እና ስፋት ተደራሽነት ለማጎልበት ሁል ጊዜ መማር፣ ሁልጊዜም በህይወት እንማራለን። Formally፣ informally ም non formal በሆነም ስልጠናዎች፣ ትምህርቶች ይገኛሉ። ራስን ምንጊዜ ማብቃት በሁሉም methodology ዎች፣ በሁሉም pedagogically የምናገኛቸው የህይወት ልምዶች፣ ትምህርቶች፣ እውቀቶች፣ ንባቦች ራስን ማሳደግ ይጠይቃል ማለት ነው። ስለዚህ ቀጣይ ስልጠና ለምንሰጣቸው ስልጠናዎች material የማዘጋጀት አሁን በቅርቡ እንሰጣለን። የዞንና የወረዳ ስልጠናዎችን እንሰጣለን። ለዛ አሁን ካገኛችሁት ግብአት ተነስታችሁ material የማዘጋጀት፣ ለዛ በቂ የሆነ ለዞን ለወረዳ operational ለሆነው ስራቸው ሊጠቅም የሚችለውን ስልጠና material የማዘጋጀት፣ አንድ ስልጠና የመስጠት፣ technically ም practically ም ስልጠና የመስጠት ጉዳይ ከኛ ይጠበቃል ማለት ነው። አሁን የዩኒቨርሲቲውን ኃላፊነት እናንተ ትወስዳላችሁ ማለት ነው። ይሄ ቀጣይ በምንሰበስባቸው ስልጠናዎችና መድረኮች ላይ የክልል ባለሙያ mandate ኡም አንዱ ተልእኮም ዞንና ወረዳ ማብቃት ስለሆነ ይህንን ቀጣይ ስልጠናውን በደንብ ወደ ታች ማውረድ ይጠይቀናል ማለት ነው። ስልጠናው ማነሳሳት፣ trigger ማድረግ፣ ለማንበብ ራስን ማዘጋጀት ስለሚጠይቀን በዚህ ልክ መብቃት ይጠይቃል ማለት ነው። ከሰልጣኞችም ከአሰልጣኞችም የተሰጠውን አስተያየት በደንብ ወስደን ለቀጣይ የጎደለውን ተቋማችሁ gap የተባሉትን ነገሮች በሂደት ለመፍታት አሁንም ነገም ዛሬም ለመፍታት ዝግጁ ነን። ይህንን ለቀጣይ ስራችን የሚያግዝ ስልጠና ወስዳችሁ ለስራችን ጥራት፣ ለስራችን ስፋት አጋዥ የሆነ ስልጠና ስለወሰዳችሁ ለክልል ባለሙያዎችም ከፍ ያለ ምስጋና መስጠት እፈልጋለሁ። እውቀት ጨብጣችኋል ብዬ አስባለሁ። Material ወስዳችኋል፣ እውቀት ወስዳችኋል። በዚህ ለስራችን አጋዥ የሆኑ ነገሮች እንሰራለን ብዬ አስባለሁ። ስንተባበር አንድ ከሆን የማንችለው ነገር የለም። ኃላፊነታችንን በአግባቡ ወስደን ተወጥተን ማዕድን ለምቶ ለማየት ያብቃን። አክባሪ ይስጥልኝ።